የወልቃይት ጠገዴ ህዝብ ድሮም ቢሆን ለአሸባሪው ህወሓት እምቢኝ አልገዛም ብሎ ሲታገል የቆየ ነው። መደበኛም በሆነ መልኩ ዴሞክራሲያዊ ሆኖም በተደራጀ ማግባብ ሲታገል የቆየ ነው። ይሄ እንዲታገል ካደረጉት ውስጥ አንዱ ህወሓት በወልቃይት ጠገዴ ህዝብ ላይ ያደረሰው ግፍና በደል ተነግረው የማያልቁ፣ ለመስማትም የሚሰቀጥጡ፣ ለማየትም የሚዘገንኑ ግፍና በደል ፈጽሞበታል። አሁን ነጻነቱን ካገኘ በኋላ የነጻነት ደስታ እያጣጣመ፣ ነገር ግን ይህ ጠላት ድጋሚ ያን ቦታ ከመጣ ነጻነቴን አሳጥቶ ዘሬን አጥፍቶ ሊሄድ ስለሚችል ዳግም አልወረርም፣ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይል እና በአጠቃላይ ጥምር ጦሩ ጋር አስተማማኝ ደጀንነቱን እየሰጠ ይገኛል። ስለዚህ ለሰራዊቱ አንዱ ደጀን የሆነው አይዞህ፣ በርታ፣ እኔም አለሁ ከጎንህ፣ ከፊትም በምትፈልገኝ ሰዓትም አለሁ፣ ዝግጁ ነኝ ብሎ ሲደግፋቸው ቆይቷል። አሁንም እየደገፈ ይገኛል። በየትኛውም አቅጣጫ በሚከፈቱ ጦርነቶች ህዝቡ እጅግ በጣም አስተማማኝ ደጀን ነው ሰራዊታችን። ስለዚህ ለሰራዊቱ አስተማማኝ ደጀን የሆነው አንደኛ በውጊያ ወቅት የሚያቀርባቸው ሎጂስቲኮች አሉ። እርጥብ እንጀራ በመውሰድም ውሃ በማቀበልም እያበረታታው ይገኛል ሰራዊታችን። ስለሆነም ይህ ሰራዊት ተጠናክሮ እንዲሄድ፣ በርትቶ እንዲቀጥል፣ ይህ አሸባሪ ቡድን ለአንድና ለመጨረሻ ጊዜ እንዲጠፋ እየታገልን መሆኑን ተገንዝቦ ነው ህዝቡ እየሰራ የሚገኘው። ህዝባችን ከዚህ ቀደምም ዛሬም ነገም ደጀንነቱን አጠናክሮ የሚቀጥል መሆኑን ነው መግለጽ የምፈልገው። ከውስጥ ያሉ ሰርጎ ገብ ለሰራዊታችን የሚያደናቅፉ ተግባራት እያጸዳ እየታገለ ይገኛል። ይሄ ሁሉ ህብረተሰባችን ለሰራዊታችን ደጀን እንዲሆን፣ እንዲደግፍ፣ እንዲያስተባብር፣ እንዲለግስ፣ አይዞህ እንዲል ያደረገው የአመራሩ ሚና ነው። የአመራሩ ሚና ቀላል አድርጎ የሚታይ አይደለም። ከመጀመሪያውም ጀምሮ ይሄ ህዝብ አስተማማኝ ለሰራዊቱ ደጀን እንዲሆን የፖለቲካ አመራሩ የሰራው ስራ የማያባራ የህዝብ ግንኙነት ስራ ሰርተናል። አስተማማኝ ደጀን እንዲሆን የፖለቲካ አመራሩ ያላለሰለሰ ጥረት አድርጓል። ነገም ያደርጋል፣ ነገ ወዲያም ያደርጋል።